ሰላም የእውነትን በፍቃድ የ YouTube channel ተከታታዮች፣ እሺ ዛሬ ደግሞ ልዩነት በሚለው ርዕስ ዙሪያ ከዚህ በፊት ባስተማርኩት ትምህርት ላይ አንድ ሀሳብ አነሳና ወደ ቪዲዮ ማብቂያ ደግሞ ወደ ማበረታቻው እመጣለሁ። እሺ፣ ከዚህ በፊት ፈጣሪ ወደ ፍጥረቱ ሲመለከት የሚያየው ልዩነት የለም ብዬ ጠቅሼ ነበር እና ሰዎች ዘንድ ሲታይ ያሉ ልዩነቶች አሉና እነዛ ልዩነቶች በተለያዩ ምክንያቶች ሊሆኑ ይችላሉ። ለምሳሌ በገንዘብ ልዩነት ይኖራል። በኑሮ ሁኔታ ወይም በማግባት ባለማግባት ወይም ደግሞ በቆዳ color ወይ ደግሞ በተለያዩ ነገሮች ምድር ላይ የምናያቸው ልዩነቶች ይኖራሉ እና እነሱን ልዩነቶች ሰው እንጂ ፈጣሪ አያየውም እና ፈጣሪ ካየ የሚያየው ወደ ወደቁ ፍጥረታቶች ከሆነ የሚመለከተው ሁለት አይነት ነገር ብቻ ነው የሚያየው፣ የወደቁ እና ከዛ ደግሞ ከወደቁበት ደግሞ በምህረት የተመለሱ የሰው አይነቶችን ብሎ በዛ ነው የሚለየው እንጂ ሌሎች detail ኦች ውስጥ ገብቶ አይፈርጅም ወይም ደግሞ በዛ ውስጥ የ position ወይም ደግሞ የኑሮ ሁኔታ ለውጥ አያደርግም በሚል ሀሳብ አንስቼ ነበር እና እሱን ሀሳብ እንግዲህ ያው ቪዲዮንም ተመልሳችሁ በመመልከት ጠለቅ ወዳለ እንትን ምልከታ መሄድ ትችላላችሁ። ግን ከሱ በላይ ደግሞ ሁሌም እንደምንለው እኔም በርኬም ሀሳቦቹን እየተከተላችሁ በነዛ እውቀቶች ውስጥ እየተመሰጣችሁ ከምትሄዱ ይልቅ ሁሌ እንደምናደርገው የግብዣ ጥሪያችንን ተቀብላችሁ አሁንም ያው ማበረታቻም ስለሆነ ዛሬም ይዘን የመጣ ነው። ያንን ግብዣ በመቀበል መደበኛ class ላይ መታችሁ በአካል የህይወቱ አካል መሆን እንደምትችሉ ወይም ደግሞ እኛ ያገኘነውን ነገር እናንተም ጨብጣችሁ መያዝ እንደምትችሉ በተለያዩ አጋጣሚዎች እየጠቆምን ያለ ነው እና ለዛም ነው እውቀቱን አሁን ጋብ አድርገን ሰዎችን አንዳንድ ሀሳቦችን ወደኋላ እንዲህም ብለን ነበር የሚለውን እንጠቁምና ከዛ ግን ዋና አትኩሮት አድርጎ ደግሞ እንዲሰማን የምንፈልገው ሀሳብ በአካል መጥቶ ነገሩን ተፈጥሯዊ በሆነ መልኩ የተላለፈ ነገር ሁሌም እንትን ስለሆነ ህጋዊም ስለሆነ እና ጽኑም ስለሆነ ተፈጥሯዊ በሆነ መልኩ ቁጭ ብለን በአካል እኛም ለእናንተ እየነገርናችሁ እናንተም ደግሞ ቀጥታ live ከኛ እየሰማችሁት ነገሩን በእጃችሁ መጨበጥ እንደምትችሉ እና እኛ የደረስንበት ላይ መድረስ እንደምትችሉ ጥቆማ ለማድረግ ነው እንግዲህ ዛሬም በድጋሚ የመጣ ነው። ስለዚህ ይህንን ጥቆማ በመከተል መደበኛ class ላይ መታችሁ በአካል እስክንገናኝ ድረስ ቻው። ለዛሬ የነበረኝ ቆይታ ይህን ይመስላል።